ሰላም የሀገር ልጆች፣ እንዴት ከርማችኋል? ሰላም ናችሁ ወይ? ሪታ ኤልዱ ነኝ። እንደተለመደው ዛሬ መጥቻለሁኝ። ስለምታደርጉልኝ subscribe፣ ስለምሰጡኝ ማንኛቸውም አስተያየቶች በቅድሚያ ከልብ አመሰግናለሁኝ። ያው ዛሬ መጥቻለሁ እንደተለመደው። ባለፈው እንዳልኳችሁ maca powder አሳያችኋለሁ ብያችሁ ነበርና ስለ maca powder ብዙዎቻችሁ የጠየቃችሁኝ ነው። ሪታ ቪዲዮውን ስሪው ያላችሁኝ ነውና አዎ ቪዲዮውን እሰራለሁኝ። የ maca powder ግን የ maca powder ቪዲዮውን ከመስራቴ በፊት ያው አንዳንድ ነገሮች ለእናንተ ማስገንዘብ ያሉብኝ ነገሮች አሉና ብዙዎቻችሁ እንደማየው ደግሞ እየጠየቃችሁ ነው። Maca powder ምንድን ነው፣ ጥቅሙስ ምንድን ነው እያላችሁኝ ነው። እና እኔም ከኢንተርኔት ገባሁኝና ያው maca powder እኔ እጠቀመዋለሁኝ፣ ሌሎች ሰዎችም ይጠቀሙታል፣ በእኔ ዙሪያ ያሉ ሰዎች ማለት ነውና ጥቅሙን እኔ ባለፈው እንዳልኳችሁ ለብዙ ነገር ነው ጥቅም ያለው። እንደውም አሁን እኔ ከማውቀው በላይ ደግሞ ብዙ ጥቅሞች እንዳሉት አንብቤ ተገንዝቤያለሁ ማለት ነውና በኢንተርኔት search አድርጌያለሁኝ። ለምንድን እኔ ዝም ብዬ ነበር የተጠቀምኩት ባለፈው እንደነገርኳችሁ ማለት ነው። ዝም ብዬ የሆነ hormonal እንዲያስተካክልልኝ፣ እንደዚህ አሁን ከእርግዝና ጋር ተያይዞ የሚመጣ የፀጉር መበጣጠስን ወይ birth control በምወስድበት ሰዓት ላይ የ menstruation መዛባት አለብኝ እና እነሱን ያስተካክልልኛል በሚል ነው እኔ maca powder የጀመርኩትና ግን አሁን ጠለቅ ብዬ አነበብኩትና ሳነብ እንግዲህ ያገኘሁትን ነገር ይዤላችሁ መጣሁ ማለት ነው። አሁን ለመግለጫ ያህል ነው ይህንን ቪዲዮ የምሰራላችሁ ማለት ነው። ከዚህ ቀጥሎ ግን እንዴት አድርጌ እንደምጠቀመው፣ እናንተም እንዴት አድርጋችሁ እንደምትጠቀሙት፣ ከምን አይነት ስፖርት ጋር ብትጠቀሙት ደግሞ ምን ያህል ጥቅም እንዳለው ደግሞ እነግራችኋለሁ ማለት ነው። እንግዲህ ወደ ነገሬ ልግባ ማለት ነው። Maca powder ምንድን ነው ወደሚለው እንሂድና በፔሩ የሚበቅል በጎመን ወይንም cabbage፣ ብሮኮሊ ተመሳሳይ ዘር ሲሆን ከአትክልት ዘር የሚመደብ ነው። በ powder መልክ ተዘጋጅቶ እንጠቀመዋለን። በውስጡ ምን ምን አይነት ነገሮችን ይዟል? Nutrition ኑ ምንድን ነው? ወይ ንጥረ ነገሮቹ ምንድን ምንድን ናቸው የምትሉኝ፣ maca powder በተለያዩ ማዕድናት የበለጸገ ነው። በፕሮቲን የበለጸገ ነው። በተለያዩ ቫይታሚኖች የበለጸገ ነው ማለት ነው እና ለሰውነት አስፈላጊ የሚባሉ ነገሮችን በውስጡ ይዟል ማለት ነው እና ለምሳሌ ፖታሽየም ይዟል፣ ካልሽየም፣ ማግኒዚየም፣ ቫይታሚን ቢ እነ biotin ማለት ነው። ቫይታሚን ቢ ማለት እነ biotin እና ቫይታሚን B12 everything ማለት ነው። ቫይታሚን ቢ ማለት እነ biotin ን እነ ቫይታሚን B12ን ሁሉ ነገር የያዘ ማለት ነው። Copper ይዟል በውስጡ፣ iron፣ በ iron የበለጸገ ነው። እንዲሁም ብዙ ማዕድናትን የያዘ ነው። በቃ ውስጡ በጣም የተለያዩ አይነት ማዕድናት አለው። ያው እንዳልኳችሁ ብሮኮሊ ወይም ደግሞ በኢትዮጵያ ጥቅል ጎመን እንደምንለው ማለት ነው። ብሮኮሊ ሌላ ነው፣ ግን እድገቱ የብሮኮሊ አይነት ነው ወይም ደግሞ የጎመን ዘር ነው። ጎመን አሁን ብሮኮሊ፣ ጥቅል ጎመን፣ እነዚህ cabbage ምናምን እነሱ ከጎመን ዘር ነው የሚመደቡት አይደለ? ጎመን ከምንመገባቸው ማለት ነው። እና ከእሱ ዘር የሚመደብ ነው ምድቡ ማለት ነው። ግን በአትክልቱ አይደለም የምናገኘው፣ በ powder መልክ ነው ተዘጋጅቶ የምናገኘው ማለት ነው። እና በ maca powder ዙሪያ ምን ያህል ጥናቶች ተደርገዋል? ከተደረጉትም መካከል እኔ ያገኘሁትን በኢንተርኔት ፈልግ search ሳደርግ ማለት ነው፣ ብዙ አይነት ቢቢሲንም search አድርጌያለሁኝ፣ ጉግል search አድርጌያለሁ፣ ትዊተር ላይ ገብቼ search አድርጌ ማለት ነው ይዤላችሁ የመጣሁት ማለት ነው። ለምን ያው ግድ ነው። እኔ ብዙ ጊዜ ስታዩኝ ስለ ፀጉር ዙሪያ ከሆነ ከትምህርት ቤት ነው ያው ይዤላችሁ መጥቼ ብዙ ነገር የምነግራችሁ ማለት ነው። ግን ስለዚህ ስለ maca powder ግን እኔ በትምህርትም ያገኘሁት አይደለም፣ እኔ በራሴ በሰውም ታዞልኝ የወሰድኩት ነገር ነው ማለት ነው። ይሄን ብትጠቀሚ፣ ይሄን ብትጠቀሚ ተብዬ ያገኘሁት ነው። ግን ጥቅሙ ከፍተኛ ስለሆነ ለእናንተ ያመጣሁላችሁ ማለት ነው። እና አንደኛ ጥቅሙ እኔ ያገኘሁበት እኔ ይሄንን ያገኘሁበት ነገር ነው እና ከወር አበባ ጋር ተያይዞ የሚመጡ ችግሮችን ይፈታል። ለምሳሌ አሁን የወር አበባ መዛባት ካለብን የወር አበባ መዛባትን ያስተካክላል። በወር አበባ መዛባት ምክንያት ደግሞ እርግዝና የማይከሰትልን ከሆነ ወይ በእርግዝና የምንፈልግ ከሆነ በወር አበባ መዛባት ምክንያት የወር አበባችንን በትክክል ሊመጣ ያደርጋል ማለት ነው። ሌላ ደግሞ ሁለተኛ ጥቅም ደግሞ በሴቶች ዙሪያ ነው። ይሄም ከወር አበባ መቅረት ወይም ከማረጥ ጋር በተያያዘ የሚመጡ የድብርት፣ የደም ግፊት፣ የማህፀን ድርቀት የመሳሰሉ ነገሮችን በጣም ያስታግሳል ማለት ነው። እና ከእኛ መውለድ ስናቆም ማለት ነው፣ ስናረጥ እነዚህ አይነት ነገሮች ይከሰታሉና ወደ መጀመሪያ አካባቢዎች ወደ ማረጫ እድሜያችን ላይ ስንደርስ ማለት ነው። እና ይሄ maca powder ለነዛ ስሜቶች ጥሩ ፍቱን መድኃኒት ነው ማለት ነው። እና እሱን እናገኛለን። Maca powder በሰውነታችን አቋም ለማስተካከል ይረዳል። Maca powder የሰውነታችንን አቋም ለማስተካከል ይረዳል። አሁን ለምሳሌ ስፖርተኛ ሰዎች በጣም ያዘወትሩታል።
አትሌቶች ያዘወትሩታል። ሞተር ሳይክል የሚነዱ cyclist ኦች በጣም ያዘወትሩታል። እና ደግሞ fitness እነዚህ ጂም የሚሄዱ ሰዎች በጣም ያዘወትሩታል። እና ደግሞ ከባባድ ስራ የሚሰሩ ሰዎች ደግሞ ይጠቀሙታል። ለምንድን? ኃይል ይሰጣል፣ ጉልበት ይሰጣል። ከዛም አልፎ ደግሞ muscles ያጠነክራል። ሰውነታችን ላይ ያለ muscles ኦችን ያጠነክራል ማለት ነው። እና ደግሞ ለሴቶችስ ምን ጎን አለው ለምትሉኝ፣ አሁን አንዳንዴ እንዴት ነው፣ አንዳንድ ሴቶች ሰውነታችን አንዳንድ ሴሎቻችን ቶሎ የመሞት እንትን አላቸው አይደለ? ቶሎ እንዴት ነው፣ ሴላችን ቶሎ ስለሚሞት ነው እኮ እኛ ቶሎ እድሜያችንም እያረጀ ሰውነታችን ሙሽሽ የሚለው። ቆዳችንም እዚህ ላይ አሁን ያሉት ነገሮች ነው ፖታሽየም፣ ካልሽየም፣ ማግኔዚየም፣ ቫይታሚን B፣ copper፣ iron የነዚህ አይነት እነዚህን የመሳሰሉ ቫይታሚኖች ለሰውነታችን በጣም አስፈላጊ ናቸው። እነዚህ በሚያንሱን ሰዓት ላይ ነው ሰውነታችን ቆዳችን እየተሸበሸበ፣ ፀጉራችን እየረገፈ፣ ሰውነታችን እንዴት ነው like እንዳሁን ልልት እያለ የሚሄድ ማለት ነው። እና ሰውነታችን ያስተካክላል እና ደግሞ እነዚህ እየወደቁ ያሉ እየሞቱ ያሉ ሴሎቻችንን ያነቃቃልናል ማለት ነው። እና ጥቅሙ እንደሱ ነው። አሁን ለምሳሌ አንዳንድ ሰዎች አሁን በተለያየ አሁን ይሄን maca powder ም ማለት ነው ከራሴም ከጎረቤቶቼም ከአንዳንድ ሰዎች ከራሴ ዙሪያም እኔ ደግሞ ከዚህ በፊትም ብያቸዋለሁ፣ ያው ሌላ ነገር ማለት ስለማልፈልግ ነው። አንዳንድ ሰዎች ይጠቀሙታል እና ለምን ነው የሚጠቀሙት? የተለያየ የሰውነታችን part ን ለማወፈር ይጠቅመናል ማለት ነው፣ ለማስተካከል። Like አሁን አንዳንድ ሰው የሚፈልግ አለ፣ የዳሌው area እንዲስተካከለት የሚፈልግ አለ። አንዳንድ ሰው የጡቱ area እንዲስተካከለት የሚፈልግ ሰው አለ። እና ለእንደዛ አይነት ጥቅሞች ብዙ ሰዎች ይጠቀሙበታል ማለት ነው። እና especially ብዙ ሰው እንደውም የሚታወቀው maca powder በእንደዛ አይነት እንትን ነው ማለት ነው። በእንደዛ አይነት ነገር ነው ማለት ነው። እና ደግሞ ከሆርሞን ጋር ተያይዘው የሚመጡ አሁን ለምሳሌ ይሄ maca powder ለልጅም ይሆናል፣ ለአዋቂም ይሆናል፣ ለአዛውንቶችም ይሆናል፣ ለወንድም ይሆናል፣ ለሴትም ይሆናል። አሁን ለወጣቶች ስናይ አሁን fire age ላይ ያሉ ወጣቶች ፊታቸው ላይ ብጉር ይወጣባቸዋል አይደለ? ብጉርን ያስታግሳል። አሁን እሱ በሚወስዱበት ሰዓት ላይ ሆርሞናቸውን ትክክለኛ level እንዲሆን ያደርጋል ማለት ነው። እና maca powder በጣም magical powder ጭምር ነው ማለት ነው። እና እሺ ለወንዶችስ ምን ጥቅም አለው ለምትሉኝ፣ ለወንዶች ራሳችሁ ገብታችሁ search አድርጉና አንብቡት። ለወንዶች በ specially በእንደዚህ በዘር ፍሬ አካባቢ ላሉ ነገሮች ለምሳሌ ብዙ አይነት ጥቅም አለው። እናንተ ገብታችሁ እዩት። ለወንዶች እኔ ሴት ስለሆንኩ መናገርም ስለማልፈልግ ነው። እና ለወንዶች በጣም አስተዋጽኦ አለው። Specially ለማስረገዝ ምናምን እንደዚህ አንዳንድ ችግሮች ለሚያጋጥሟቸው ወንዶች በጣም አስተዋጽኦ አለው። በጾታዊ ግንኙነት ላይ ራሱ ለሴቶች ራሱ በጣም ጥሩ አስተዋጽኦ አለው፣ ለወንድም ለሴትም ማለት ነው። እና ግን የምንወስደው መጠን ይለያያል። ለህፃናት የምንሰጠው መጠን፣ ለወንድ የምንሰጠው፣ ለሴት የምንሰጠው ይለያያል ማለት ነው። አሁን maca powder ለጾታዊ የምንጠቀመው black maca powder ነው ማለት ነው። ለሴቶች ደግሞ ሰውነታችንን እንዲጨምርልን ምናምን የምንጠቀመው normal organic ኩም ይሆናል። ቀይ ደግሞ ቀይ maca powder የሚባል አለ፣ እሱ ይሆናል ማለት ነው። Maca powder በምን በምን መልክ አለ ለምትሉኝ እኔ ዛሬ ያመጣሁላችሁ ይሄንን ነው። ባለፈው የሚያሳየኋችሁ ይሄንን ነው። ይህንኛው maca powder ነው ያመጣሁላችሁ ማለት ነው። Organic maca powder የሚለውን ከምንም አይነት ነፃ የሆነ ማለት ነው። በ pills መልክ አለ፣ በሚዋጥ መልክ ማለት ነው። በሽሮፕ መልክ አለ እና ደግሞ አንዳንድ shop ኦች ላይ ደግሞ በጁስ መልክ እናገኘዋለን። እኛ ግን አሁን ይሄንን ቤት ውስጥ ነው አዘጋጅተን የምንጠቀመው ማለት ነው። እኔ በራሴ እጠቀማለሁኝ፣ ለሰውነቴ እጠጣዋለሁ ማለት ነው። እና summer time ላይ በሚሆንበት ሰዓት ላይ ደግሞ ለቆዳችን አሁን ኢንተርኔት ላይ search ብታደርጉ ለቆዳችን በጣም አስተዋጽኦ አለው maca powder ን መቀባት ማለት ነው። Specially በፀሐይ ብርሃን ቆዳችን እንዳይጎዳ ያደርገዋል። Maca powder የተዘጋጀ አለው፣ በ maca powder ክሬሞች አሉ። እኛ ግን አሁን maca powder ን organic ኡን ትክክለኛ የምናገኝ ከሆነ በጥብጠነው በተለያዩ ነገሮች ቀላቅለን ፊታችንን እንቀባዋለን። ቆዳችንን ከ sunburned ከመሆን፣ በፀሐይ ብርሃን የመጣ ቆዳችንን የመጨማደድ ወይም ደግሞ ቆዳችንን አንዳንድ spot ኦች የመውጣት ወይንም ደግሞ በቃ በፀሐይ እንዳይጎዳ ሙሉ ሰውነታችንን መጠቀም እንችላለን ማለት ነው። ብዙ ሰዎችም ለሙሉ ሰውነታቸው የሚጠቀሙት ነገር ነውና ማለት ነው። እና maca powder በጣም ብዙ ጥቅም ያለው powder ነው። እኔ ካወቅኩት ያህል ነው ይሄን የነገርኳችሁ ማለት ነው። እናንተ ግን more search አርጉና maca powder ን ተጠቀሙ። በሚቀጥለው ቪዲዮ ላይ maca powder ን እኔ እንዴት አድርጌ እንደምጠቀም እንዲሁም ደግሞ እንደምትመለከቱት ሰውነቴ የኔ ጥሩ ሰውነት ነው ያለኝ እስካሁን ድረስ ማለት ነው። እና ምን ለምን ለምን እንደጠቀመኝ፣ ምን አይነት ስፖርቶችን እንደምሰራ ደግሞ አሳያችኋለሁ ማለት ነው። Maca powder ለወንዶች ይጠቅማል፣ ለሴቶች ይጠቅማል፣ ለአዋቂዎች ይጠቅማል። Especially ለሴቶች ለወንዶች በጣም ምርጥ ነው እና ብትጠቀሙት ደስ ይለኛል። ይሄ የማስታወቂያም አይደለም ምንም አይደለም። ከኪኒኑና ከ powder ኡ በጣም ቆንጆ የቱ ነው ለምትሉኝ፣ ብዙ ሰዎች ኪኒኑን ነው የሚጠቀሙት። እኔ ግን powder ኡ ነው የምጠቀመው። ለምንድን? እኔ ለራሴ እንዳልኳችሁ ለ menstruation ብዬ ነው የጀመርኩት፣ ግን ሰውነቴ ላይ ለውጥ ስላገኘሁበት ጥሩ ጥቅም ስላለው እወስደዋለሁ ማለት ነው። Maca powder በቀን አንድ ማንኪያ ነው የምንወስደው ማለት ነው። Recipe ውን ስሰራ እነግራችኋለሁ። የምንወስደው መጠን ይለያያል እንጂ ምንም እንትን ያለው ነገር የለም፣ ችግር ያለው ነገር አይደለም። Side effect አለው ወይ ለምትሉኝ፣ አዎ side effect ያለው ኪንታሮት በሽታ ላለባቸው ሰዎች maca powder አይመከርም። የፊንጢጣ ኪንታሮት ላለባቸው ሰዎች maca powder አይመከርም። አይጠጣም፣ መጠጣት አይፈቀድላቸውም ማለት ነው። እና ደግሞ ለምታጠባ ሴት ወይ ደግሞ ለእርጉዝ ሴት ምናምን በሕክምና አስፈቅዳችሁ የነርስ advice ያስፈልጋችኋል። እኔ ግን በራሴ በእርግዝና ሰዓት አልተጠቀምኩትም፣ በማጠባበት ሰዓት ላይ አልተጠቀምኩትም። አሁን ነው እየተጠቀምኩት ያለሁት። በጣም ቆንጆ ነው። ለቆዳዬም ተስማምቶኛል፣ ለሰውነቴም ተስማምቶኛል። እንግዲህ ቀሪውን ደግሞ በሚቀጥለው ቪዲዮ ላይ ይዤላችሁ እመጣለሁ። አመሰግናለሁ። ይህንን ቪዲዮ share አድርጉ።